ይህ የአሸባሪው የህወሓት የጥፋትና የውድመት ገድል ነው። ቡድኑ እየሰረገ በገባባቸው የሰሜን ወሎ አካባቢዎች ሁሉ በሙሉ አቅሙና ጉልበቱ ንብረት አውድሟል፣ ሕይወት አጥፍቷል፣ ደም አፍስሷል፣ ከመልካም ነገር ጋር ሁሉ ተላትሟል። ለዚህ የአላማጣ፣ የቆቦ፣ የሮቢት፣ የጎብዬ፣ የወልዲያ፣ የስሪንቃ፣ የመርሳ፣ የኡርጌሳ፣ የውጫሌ፣ የሐይቅ፣ የደሴና አካባቢው ሰው ብቻ ሳይሆን ሰማይና ምድሩም ምስክር ነው። ሰውን ቤት ውስጥ ቆልፎ ለብልቦ ማቃጠልን የሽብር ቡድኑ እየደጋገመ ፈጽሞታል።
በአሁኑ ውጊያ ሄደው ጎይቶም ካሳ የሚባል፣ ሀፍቱ ካሳ የሚባል ልጅ፣ ዋጋዬ ተክሌ የምትባል፣ ሞላ ሀፍቱ፣ ከዛ እኔ የማውቃቸው እኮ አላማጣ ላይ ማለት ከቤቷ ሄደው ምን አደረጓ መሰለህ? ሰንብረቷ አሰምኗ አማራ መሆንሽ አማራ ፋኖ ይድረስልሽ። የፋኖን ልብስ በባጃጅ ይዘው አየሽው፣ የፋኖ ልብስ ይሄ ነው፣ የፋኖ ልብስ ይሄ ነው አሽችው ብለው ከዛም በኋላ አስገብተው ቤቷን በውጭ ቆልፈው አቃጠሏት። ከዛም በኋላ የአይና ቡግላ ልጅ ደግሞ ድጋሜ ደግሞ ወልዲያ የ3 ቀን መጫት ናት። እሷንም የወለደባትም እንደኛ የአማራ ልጅ ነው። እሷንም ከቤቷ ሂደው አቃጠሏት።
መቼስ ለህወሓት ሰው መግደልና መጨፍጨፍ የየንጋት ታሪኩ ነው። ጥግ በሌለው የጭካኔ ግድያ እየደጋገመ መገለጡን አሁንም ቀጥሏል።
ሚስቱ ጋር ተኝቶ እያለ አውጥተው አርደዋል፣ እንገር ገለዋል። ስንት ጓደኞቻችን ሙተዋል። የኛ ማለት ነው። እኛ ጋር ሲሰሉ የነበሩ ከቀበሌ ገለዋል እና ቤት ንብረት ወረዋል። በጣም ጭካኔያቸው ከዚህ የበለጠ ነው።
ወጣቶች ያው ከፊት ለፊት እያደረጉ መሳሪያ ማሸካሚዎች ምንም አስሸካሚ የእነሱን ንብረት ተሸካሚ ሆነው ግዴታ ያንን ሰውዬ ጠቁመን የምንሻውን ቤት ጠቁመን እያሉ እንትን ይሉታል። ያው ለዛ ሲል ወጣቱ አናጋልጥም የማለት ባህሪ ስላላቸው በር በሮ ይመጣሉ። እንዴት እና ዛሬ እነሱን ብናስገድለውስ ነገ ለእኛስ ምን ይጠብቀናል የሚል ሀሳብ አለ።
የክብርና የሞራል ልክና ሚዛኑ ከእንስሳት እንኳን ባነሰ መልኩ በሴቶች ላይ የፈጸሙት አስገድዶ መድፈርን አስነዋሪነትና የህሊና ዝቅጠት የቱ ቃል ችሎ ይገልጸዋል?
ለአማራ ሲገባ በሬ አርደሻል፣ አንድ በሬ ገዝተሽ ሰጥተሻል። የአማራ ልዩ ኃይል ፋኖ ሲገባ ባንዲራም የፋኖን ባንዲራ በስዕል ቤትሽ ላይም ያሳምነው ጥጌ ትክክል ነው። ያም ልንጠጣ ስንገባ ነበረ ጽፈዋለች ቤቷ ላይ እንደ ጥቅስ ሆኖ የተጻፈ፣ ልጆቿ ተማሪ ናቸው እና ይህን አድርገሻን በማለት አምስት ስድስት ሆኖ ዘርፈዋታል፣ ደፈሯት።
እዛው ቤተሰብ መሀል ነው ጎትተው ባልም ይሁን እና አባትም ይሁን ከቤት አስገብተው ነው እየደፈሩ ያሉት። የጭካኔያቸው ገደብ የለውም ጭራሽ የጁንታው አካል ማለት ነው።
የሽብር ቡድኑ ከሚገለጽባቸው ጉልህ መልኮች መካከል ጥግ የሌለው ውሸት፣ የመንጋ ዝርፊያ፣ እንዳልበሰለ ሕፃን ሁሉን የኔ ማለት፣ ሰብስቦ ሰብስቦ አለመጥገብ፣ ቀምቶ አለመርካት ናቸው። ቡድኑ የዝርፊያ አባዜውን ለማስታገስ ሰባራ ስንጥር እንኳን አለመምረጡ አያመል እንድንል የሚያስገድድ ነው ይላሉ ዱቄትና ሽሯቸውን የተዘረፉቱ።
ዱቄት ምናምን ያለለ ተሸክመው እየሄዱ ነው ያየናቸው። ዱቄት እንኳን የማይንቁ ማለት ነው። ያለ ቴሌቪዥን ሆነ ምንም እቃ አውጥተው መከስከስ የቻሉትን ይዘው መሄድ ያላቸው እነሱ ምንም መግለጽ ከሚችለው በላይ ነው ያላቸው ጭካኔ።
ጤና ጣቢያ እንደዚህ የመንግስት ትላልቅ ተቋማትን የዘረፉት አሉ። ከኛ ቀበሌ 042 ቀበሌ ላይ ጤና ጣቢያ ገብተው ሰብረው እንትን ብለዋል። ለራሳቸው አድርገው ዘረፋ ደግሞ ቆቦ ከተማ ላይ በጣም ነው የተካሄደው። ከባጃጅ ከትንሽ ንብረት ራሱ ከዱቄት ጭምር ድረስ ነው እንትን ሲሉ የነበሩት።
እየጫኑ እህሉን ያለውን እህል ዶቄትም ሆነ ሽሮም ሆነ እየጫኑ መኪና አሰልፈው ወደ ሀገራቸው እየጫኑ ሀይባይም የላቸው የማንንም ቤት ሰብረው እየጫኑ ነው የከረሙት።
እዚህ ላይ ግሩም ነገር የሽብር ቡድኑ ባገኛቸው የአእምሮ ህመምተኞች ላይ ርህራሄ አልባ የሞት እርምጃ ወስደዋል። ግን ለምን?
እብዶች ሳይቀር ተገለዋል። የአእምሮ በሽተኞች እዛ ወልዲያ ላይ አሁንም መንግስት ሊደርስ ይገባል። ሌባ እናት ምናምን የሚባል ነገር አለ። እነሱ ድሮ እንደዚህ የሚያደርጉት ስለሆነ እብድ ምናምን እየመሰሉ ነው አሁን ብዙ ሽብር እየፈጠሩ ያሉት፣ እንደዛ እየመሰላቸው ነው። እነዛ ግን የምናውቃቸው የድሃ ልጆች የአእምሮ በሽተኞች ተገለውብናል።
የአሸባሪው የህወሓት ቡድን ጭካኔ በሁሉም አንደበት የሚገለጽ ነው። የነገው ትውልድ አካል የሆኑት ህፃናት ደግሞ የአሸባሪውን የጭካኔ ተግባር በአይናቸው ተመልክተዋል። የዚህ የአሸባሪ ቡድን የጭካኔ ተግባር የነገውን ትውልድ እንኳን እስከ መበረዝ የደረሰ ሆኖ እንመለከተዋለን።
አንድ ሰፈር ላይ እየነበር ዙሪያውን ከበው እየተኮሱ ምናምን ነበር። እናታችን ደንግጠው ከቤት ግቡ ምናምን እያሉ ነበር። እዛ በኋላ ስንደነግጥ ወደ አቧራ ይሆናል። በዛ አባታችን ነው መጥቶን ወደዛ ነው የወሰደን።
እየተራመድን እያለና እንዲህ ዘዋራለች ሀያ ድርንልና በኋላ ዘዋራይቱ ደግሞ ትንሽ ዘዋራለች። ስንዞር በኋላ የሆነ መኪና ቆየ እንትን ሀያ አርፈን አርፈን ስንሄድ በኋላ እንትን እናቴ እንትና ላይ ወደቅኩኝ። ስወድቅ የሆነ መኪና ሙጭጭና መንፈስ መመስላለች። ከዛ ተሰቅለን እንትን አገባን ሀያ።
ምን ያክል ጊዜ ነው በእግርሽ የተራመድሽ የሄድሽው የተጓዝሽው?
ኪሎውን ነው የምነግርህ።
አይ መንገዱ ከየት እስከ የት ነው በእግርሽ የሄድሽው?
ሀመርሳና እስከ ውጫሌ።
በእግርሽ።
ሰው ሲሞት አየሁ።
እሺ።
ጥይት ሲተኮስ ፈራሁ።
ፈራሽ? እሺ። ኢትዮጵያ ሰላም እንድትሆን ትፈልጊያለሽ? ለምን? ለምን?
ሀገሬን ስለምወድ።
ሀገርሽን ትወጃለሽ። ስለዚህ ሰላም እንድትሆን ትፈልጊያለሽ? እንዳልተቀጣ ባለጌ ልጅ ሀገር መበጥበጥ፣ ሀገር መረበሽ አብሮት ተወልዶ ያስረጀው አባዜው ነው። በጥባጩ የሽብር ቡድን ሀገር ስትረጋጋ ቀዬ ሰላም ውሎ ሰላም ሲያድር ደስ አይለውም፣ ጭር ሲል አይወድም። ለዚህ ልክፍቱ የጦር ነጋሪት ጎስሟል። በዚህ ነጋሪት እየተገፋ ወደ እሳቱ የሚወረወረውም ብዙ ነው።
ያው ትግሉ ትግራይ ነፃ ለመውጣት ግዴታ ተታገል ውጣ ነው የሚልህ ማለት። እዚህ ያለው የወረዳ አመራሮች እና ቀበሌዎች ያሉ ግዴታ ውጣ ተብለህ ነው የምትወጣ ማለት ነው።
ለትግራይ ነጻነት ሁላችሁም ተሰለፉ ይላል። ትግራይ ነጻ አይደለችም እንዴ?
ትግራይ ነጻ ናት፣ ነገር ግን ትግራይን ነጻ እናውጣ ይላሉ። አሁን እኛ ግን በአማራ መሬት ላይ ነን።
ሶምፅና ግን ዓዲ ኣምሓራ እዮም እትዮምና።
ኢትዮጵያን እንደ እሳት አጥር የከበባትን በተራሮች በኩራት በየሜዳው በሞገስ ያለውን ባለ እሳት ክንዱን ደግሞ እየደጋገመ በእሳት ጅራፍ የገረፋቸውን የመከላከያ ሰራዊትንስ የለም ብሎ ለመሸምጠጥ ከአሸባሪ ቡድኑ ውጭ የማን አንደበት ይችላል?
የመከላከያ ሰራዊት የለም የሚለምና ምንም የለን የሚለምና።
መከላከያ ሰራዊት ምንም የለም ይሉናል። አለ ብለውን አያውቁም። በፍጹም የለም፣ ተደምስሷል፣ ጨርሰነዋል ይሉናል። እንደዛ ብለው አምጥተው ነው እዚህ የሚያስጠብሱን።
ኢሎም እዮም በቃ ኣምፂኦምና። ዝፈልጦ ተኣምርስ የብልና፣ ቀስ ኢሎም መፂኦም እዚ ጠቢሶምና ንዓና።
መከላከያ ኢትዮጵያ የለም።
የኢትዮጵያ መከላከያ ሰራዊት የለም ይሉናል። እየዋሹን ነበር። እዚህ ስንመጣ ያየነው ግን የተለየ ነው። እነርሱም ጥለውን ሮጡ።
ለዚህ የጥፋት ሰልፉ የተገኘ ሁሉ ተለቅሟል።
እናቴ ስትሞት አባቴ ሌላ ሚስት አመጣ። አባቴ ሌላ ሚስት ሲያመጣ እኔ እሷ ጋር አልስማማም አልኩ። አባቴ ያለ የለም እንጀራ አትሰጠኝም። ከዛ ከእሷ ተለያይቼ ወደ ጎዳና ወጣ፣ ወደ አላማጣ ማለት ነው። አላማጣ ሲወጣ አላማጣ እየኖርኩ ምጫን ነገር አለ ኑ ምጫን ነገር አለ ብሎ ወሰደ። ከዛ በዛ አድርጎ ጨርጨር የሚባል ቦታ ጫካ ላይ ነው። እዛ ሰፈረን። እዛ 2 ሳምንት አኖረን። ከዛ ወደ ድልቢ አመጣን። ወደ ተኩስ ትወጣላችሁ ብሎ፣ ወደ ጦርነት ትወጣላችሁ ብሎ ወደ እንትን አወጣን፣ ወደ ድልቢ። ድልቢ ስንመጣ ሺሻ ነው የምንሰጠኝ በፊቱ አሽሽ አለ በወረቀት የምትሰጥ ነገር። ከዛ እሱ እየሳብክ ነው የምትቀርበው እነሱ። ከዛ እዛ ድልብ ላይ ስንወጣ ድልብ ላይ ወጥተን ኧረ አታኩስን እዛ አንድ ቀን እዛ ነው የሳብኩት፣ እዛ ነው የሞከርኩት እኔ ራስን አታውቅም እሱ ስትስብ።
የለም ያሉት ክንደ ብርቱ መከላከያ ሰራዊት ግን በሚገባቸው ቋንቋ እየደጋገመ መኖሩን ስለማረጋገጡ የእሱ አገልጋይ የነበሩቱ ምርኮኞቹ ይናገራሉ።
በጣም ገደላማ ነበረ። ባህር ዛፍ አለው። እዛን ጊዜ ዝናብ አለ። ያንን ቦታ ሳራማ ነው። ስትረግጠው እንዳለ ገደል ነው የሚያስገባ። በቃ እንዳለ ገደሉ ጸደፈ ማለት ነው። ሰራዊቱ ያው ጸደፈ፣ ያው ጸድፈ የሞተም አለ ብሎ በሱ ወንዝ የወሰደውም አለ።
ጎየ ነይረ ካብኡ ምስ ጎየኹ
ከጓደኞቻችን ጋር ለመሮጥ ለማምለጥ ጀምረን ነበር። ነገር ግን አልቻልንም። እኔና ጓደኛዬ ደከመን። መሪያችን የነበረው በጀርባ ተሸክሞ የነበረውን ሬዲዮ ቀምቶኝ ጥሎኝ ሮጠ። እኔና ጓደኛዬ ወንዙ ላይ ቀረን።
በመኪና መጡን። ከዛ ቆዩ እንመድባችኋለን አሉን። ቀጥሎ አጋዚ ክፍለ ጦር ናችሁም አሉን። ከዛ ዝም ብለን ቁጭ ብለን ጠበቅን። በኋላ ስናይ መሪዎቻችን እየሮጡ ሲሸሹ ተመለከትን።
ካብኡ ተርኣናስ ይጎዩ።
ምስቶም ብጾትና ምስቶም መወዳት።
እኔና ጓደኛዬ ከወንዶቹ ጋር እየሮጥን ለማምለጥ ሞከርን። ነገር ግን አልቻልንም፣ ደከመን። እነርሱም ጥለውን ሄዱ። ወንዙ ላይ ስንቀር እኔም ጓደኛዬም ለሚሊሻዎቹ እጃችንን ሰጠን።
መፂኦም ከዓ
የታጠቀውን መሳሪያ አራግፎ ወደ የገደሉ እየገባ በውሃም በጎርፍም እየተወሰደ ተበትኖ ሄዷል። አቅሙም ድሮም እናውቀዋለን። እኛ ከትግራይ ስንወጣም በመንግስት ትዕዛዝ ነው የወጣ ነው። ልንሰለጥነው ሰራዊቱን ለመገንባት ለማሰልጠን መጣን። ተከትሎ መጣ እንደ ውሻ። አሁን እዚህ እየተመታ ነው። አቅም የለውም።
የትግራይ ልጆች እንደሌላው ሁሉ ራዕይና ህልም ተምሮ አድጎ ራስን ሀገርን የመጥቀም ተስፋ አላቸው። አሸባሪ ቡድኑ ደግሞ በመንገዳቸው ላይ ተጋርጦ ከየቤተሰቡ ያገኘውን ሁሉ እየለቀመ ወደ አቀጣጠለው እሳት ይጨምራል።
የሞቱ ጓደኞቼ እነሱ እኔ ጋ የሚውሉ የነበሩ፣ እኔ ጋ እንጀራ በልተው ተለምኖ የሚበሉ የነበሩ ልጆች እዛ ሞቱ።
እናት እየወለደች እየወለደች ወደ ጦር፣ እየወለደች ወደ ጦር፣ እየወለደች ወደ ጦር እያለቀሰች መኖሯ እንኳን ለእኔ በትግራይ ሁኜ በሌላ ሁነህ ስታየው እንኳን ያጸጽታል ብቻ ሳይሆን ወጥተህ መሄድ ምንም የማያደነግጥ አይደለም። ምንም አትደንግጥ። ምክንያቱም ትግራይ ከመቼ ጀምረ እስካሁን ትግል ነው። ትግል ስለሆነ በትግል ላይ መኖር ግን ብዙ ደስነት የለውም። በጣም ያጸጽታል ማለት ነው።
ብጣዕሚ ሓዚነ ናብዚ።
እዚህ በመምጣታችን በጣም አዝነናል። ከዚህ ጦርነት ትግራይ ያተረፈችው ነገር የለም።
ዘይኣረግተትስ ምንም የተረፉ።
ይህ አሸባሪ ድርጅት ድሮም ቢሆን ለሰው ሕይወት ለዜጎች ደንታ ያለው ድርጅት አይደለም። ይሄ almost ይታወቃል። አሁንም እሱን ነው አጠናክሮበት የቀጠለው።
ጀግናውን የመከላከያ ሰራዊታችንን በዚህ በወሎ ግንባር እያዋጉ ከሚገኙ የጦር መኮንኖች መካከል በዚህ በየነጃ መድኃኔዓለም አካባቢ ኮሎኔል መኳንንት ይገኛሉ። እርሳቸው እንደምትመለከቱት ክፍለ ጦሮችን እያስተባበሩ ከላይ ሆነው በምትሰሙት መልኩ ሰራዊቱን እየመሩት አሸባሪ ህወሓትንም እየደመሰሱ ይገኛሉ።
አበባው በስተግራ በኩል ያለውን፣ ከእሱ በስተግራ ያለውን በደንብ ያዘው፣ በደንብ ያዘው። በዛ ጉና እየገባ ነው።
አሸባሪ ህወሓት በዚህ መልኩ በኢትዮጵያውያን ሲደመሰስ በአይናችን ተመልክተናል። ከእርሳቸው ጋር ጥቂት ቆይታ እናደርጋለን። አመሰግናለሁ። ውጊያው እንዴት ነው?
ውጊያው ዛሬ እኛ ከጀመርን 3 ቀናችን ነው። ሀገራችን ወይም ተቋማችን ካፈሩት ጠንካራ ክፍለ ጦሮች ከሚባሉት እነዚህ ሁለት ክፍለ ጦሮች ናቸው። ከአሁን በፊት በተደጋጋሚ ጁንታ 21ኛ እንደመሰስን፣ 11ኛ እንደመሰስን እያለ ያወራ ይለፈፍ ነበረ። ግን አሁንም ይኸው እንደምታዩት እየተገተጉት ያሉት ሁለቱ ክፍለ ጦሮች ናቸው። Already አሁን እየጠበበ እየጠበበ መጥቷል። የ1 ኪሎ ሜትር ክፍተት ነው ያለው ግራና ቀኝ በመሀል ያለው። ይሄን ነው እያደረግን ያለ ነው። እዚህ አካባቢ ያለ ህብረተሰብ እንደምታዩት የተለያየ ድጋፍ እያደረገ፣ ሰርጎ እንዳይገባ እየተከላከለ፣ information ም እየሰጠ የተሻለ ነገር ነው እያደረገ ያለው።
ህዝባችን በሚገባ እናመሰግናለን። የህዝባዊ ድጋፍ ባይኖረን እኛ እዚህ አንደርስም። ሰራዊቱም ህዝባችን የሰጠን ተልዕኮ ለመፈጸም ብርድም ሳይበግረው በዝናብ እየተመታ ጭቃ ውስጥ እያደረ የሚዋጋበት ዋና ጉዳይ ጽናት ነው። ህዝብ የሰጠን እኛ ህዝቡ የሚጠብቀ ስላለ እኛ ደግሞ ይሄን የሚደግፈን ህዝብ ማስደፈር የለብንም የሚል፣ ከሀገሬ በፊት ከህዝቤ በፊት መስዋዕትነት መክፈል አለብኝ የሚል ሁሉም ቁርጠኛ ስለሆነ ነው እንደዚህ አይነት በጽናት የሚዋጋ የሚል ነው።
አሁንም እንደ ሀገርም እንደ ተቋምም አይደለም ይህም ይችን ሀገር ሙሉ ለሙሉ ደህንነቷን የሚያስጠብቅ አቅም ያለው ተቋም ነው። አሁንም በየጊዜው በአንድ በኩል ይህን ችግር ለመፍታት እየሰራ ነው ያለ ነው። በአንድ በኩል ደግሞ የኃይል ማጠናከር፣ የኃይል ማባዛት ስራዎችም እንደ መንግስትም እንደ ተቋም እየተሰራ ነው ያለው። ለመላው የኢትዮጵያ ሕዝብ እስካሁን ለተደረገልን ድጋፍ በጣም እናመሰግናለን። በዚህ ጦርነት ብዙ ዜጎቻችን ተፈናቅለዋል። በተለይ ጁንታ የገባባቸው አካባቢዎች የተወሰኑ ጫና ፈጥረዋል። በተለይ በሰሜን ወሎ እና በከፊል ጎንደር አካባቢ ላይ ያለው ይሄ በአጭር ጊዜ የሚፈታ ነው፣ ይፈታል። ህዝባችንም ይሄን አውቆ አስፈላጊውን ድጋፍ ማድረግ አለበት። በእርግጠኝነት ለህዝባችን ደግሞ ጥሩ ድል እናበስርለታለን፣ ተጨማሪ ድል ብዬ አስባለሁ።
ለዓመታት የኢትዮጵያ ህመም ሆኖ ኢትዮጵያን ወጥሮ የያዘው ቡድን ዛሬም ታላቅ ራስ ምታት፣ ታላቅ ህመም ነው።